እነዚህ ጀግኖች እንግዲህ በጎፋ በደረሰው ችግር ምክንያት የሞቱትን ቆፍሮ በማውጣት በሕይወት ያሉትን ለማትረፍ በሚሯሯጡበት ጊዜ የራሳቸውን ውድ ሕይወት አጥተዋል። በጣም የሚያሳዝን ነው። በጎፋ የደረሰው ችግር በጣም እውነት በጣም የሚያሳዝን ነው፣ ያማል። በሀገር ደረጃ እንግዲህ የሀዘን ቀን መታወጅ ነበረበት። እስካሁን ድረስ ምንም አይነት ነገር አልተደረገም። መላው ኢትዮጵያውያን ለነዚህ ወገኖች ከጎናቸው እንዲቆሙ ጥሪ እየቀረበ ነው። በሁሉም ቦታ ስልጤ ዞንን ጨምሮ ሁሉም ቦታ ዱቄት፣ ምግቦችን እንዲሁም የተለያዩ አስፈላጊ የሆኑ አልባሳትን የማሰባሰቡ ስራ ተጀምሯል። ሁሉም በሚችለው መልኩ ማድረግ አለብን። እንግዲህ ለሀገራችን ዱዓ ማድረግ አለብን። በሰው ሰራሽ እንዲሁም በተፈጥሮ ችግር ለረጅም ዓመታት ይኸው በትልቅ ችግር ውስጥ ትገኛለች በሁሉም አቅጣጫ በሚባልበት ሁኔታ። ስለዚህ ዱዓ ማድረግ አለብን። ከተጎዱት ጎን በመቆም የምንችለውን ሁሉ ማድረግ መቻል አለብን። በጣም ያሳዝናል። ጎፋ ላይ የደረሰው ችግር በጣም ያማል። አላህ ከይሩን ይምረጥላቸው ለእህት ወንድሞቻችን። መተሳሰቡ መተዛዘኑ መቀጠል መቻል አለበት። እንግዲህ በሀገራችን በጣም በሚያሳዝን ሁኔታ ለሰው ማሰብ ቀርቶ አሁን ለዘንባባ የሚታሰብበት ጊዜ ላይ ነው የደረስነው። ስለዚህ አሁን በጎፋ ላይ የደረሰውን አደጋ በሀገር ደረጃ የሀዘን ቀን ተብሎ ሊታወጅ ይገባ ነበር። እንግዲህ ሁሉም ኢትዮጵያውያን በሃይማኖት ሳይለይ ብሔር ሳይለይ ሁሉም ሕዝብ ከነዚህ ጎን እንዲቆም ነው ምለው። ስልሽ ነገር ዘኢትዮጵያ።